ሰላም ጤና ይስጥልን ውድ የኢሳት ዕለታዊ ዝግጅት ተከታታዮች፣ የዛሬው ዕለታዊ ዝግጅታችን ጀምሯል። በዛሬው ዕለታዊ ዝግጅታችን የ2013 የማሟያና የድጋሚ ምርጫ አስመልክቶ ውይይት እናደርጋለን። በዚህ ጉዳይ ላይ እንዲያወያዩን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ እና የመድረክ ፓርቲ ዋና ጸሐፊ የሆኑትን አቶ ደስታ ድንቃን እዚህ ስቱዲዮአችን ጋብዘናል። ፕሮግራሙን በመምራት እኔ ያሬድ ያደቴ ከስቱዲዮ ቴክኒሽያኖቻችን ጋር በጋራ በመሆን ነው። እስከ ፍጻሜው ትከታተሉ ዘንድ ተጋብዛችኋል። እንግዳችን ጥሪያችንን አክብሮ እዚህ እኛ ስቱዲዮ ድረስ ስለመጡ ከልብ አመሰግናለሁ።
እናንተም እድሉን ስለሰጣችሁን በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትና በመድረክ እንደውም ደግሞ በራሴ ስም እጅግ አድርጌ አመሰግናለሁ።
በድጋሚ በጣም አመሰግናለሁ። የ2013 የማሟያና የድጋሚ ምርጫን እንዴት እየሄደ ነው? ከዚህ ብንጀምር።
Okay፣ እንግዲህ እንደሚታወቀው ስድስተኛው ሀገራዊ ምርጫ መካሄዱ ይታወሳል። ከእሱ ጋር በተያያዘ ከ90 በላይ የሆኑ የሕዝብ ተወካዮች ምክር ቤት መቀመጫ ምርጫ ያልተካሄደበት እንደሆነም እንደዚሁ ታውቋል። እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ ያንን የማሟያና ድጋሚ ምርጫ ለማካሄድ እየተንቀሳቀሰ ይገኛል። እነዚህ ምርጫዎችም የሚካሄዱት በአራት ክልሎች ናቸው። አንደኛው ቤኒሻንጉል ጉሙዝ፣ ሁለተኛ አፋር ክልል፣ ሶስተኛ ሶማሌ ክልል እና አራተኛ ማዕከላዊ ኢትዮጵያ ክልሎች ናቸው። በእንደዚህ አካባቢ የሚንቀሳቀሱ የፖለቲካ ፓርቲዎች በምርጫ ውስጥ ለመሳተፍ እንቅስቃሴ እያደረጉ የጋራ ምክር ቤቱ ያውቃል፣ እየተከታተለ ነው። ነገር ግን ይሄ የመሟያና የድጋሚ ምርጫ የመንግስትን መንግስት የመሆንን እድል የሚሰጥ ባለመሆኑ ምክንያት በውድድሩና በውድድር ውስጥ ለመሳተፍ የሚደረጉ ትኩረቶች እንደ ዋናው አጠቃላይ ምርጫ ከፍተኛ ትኩረት የሚሰጠው አይደለም፣ በፖለቲካ ፓርቲዎች ማለት ነው።
ምን ማለት ነው? መንግስትነትን ሊያሰጥ
የተወሰነ ወንበር ነው ያለው። በክልል ደረጃም በህዝብ ተወካዮችም የሚገቡት ከ90 ወደ 90 የሚሆኑና ከ90 በላይ ምናልባት ወደዚህ ብቻ የሚወሰኑ ናቸውና በ547ቱ አጠቃላይ መንግስት ለመመስረት የሚያስችል 50 plus 1 ከጠቅላላ የወንበር ብዛት 50 ሲደመር 1 ማግኘት የአብላጫ ድምፅን ማስመዝገብ ስለሚያስፈልግ አሁን የቀረው የመሟያና የድጋሚ ምርጫ ደግሞ ለዛ የመንግስትነት ስልጣን የማያበቃ ስለሆነ ተፎካካሪ የፖለቲካ ፓርቲዎች ለእንደዚህ አይነት የመሟያና የድጋሚ ምርጫ ትኩረት ከፍተኛ ትኩረት ሰጥተው ሲንቀሳቀሱ አይታይም ማለት ነው።
እኔ የምለው ግን አሁን 50 plus 1 ድምፅ ብልጫ አግኝቶ መንግስት ለመመስረት የሚያስችል ያሉኝ ነገር እንዳለ ሆኖ የፖለቲካ ፓርቲዎች ዲሞክራሲን ህዝቡ exercise እንዲያደርግ እና የተሻለ ፖሊሲና ፕሮግራም ለህዝቡ ማቅረብ አይደለ ትልቁ ዓላማው። ስለዚህ ህዝቡ ዲሞክራሲውን exercise እንዲያደርግ ነው አይደል ትልቁ የተፈለገው።
አዎ፣ እሱ አንድ ነው።
ስልጣን ማስቀደሙ ለምን አስፈለገ ብዬ ነው።
ያ እሱ አንድ ነው። ሌላው ደግሞ እንግዲህ እንዳልከው በዛ አካባቢ በአንድ ወንበርም ቢሆን ያ የተወከለ ሰው ወይም ደግሞ እዛ አካባቢ የሚንቀሳቀሱት የፖለቲካ ፓርቲዎች ህዝቡን ቢወክሉና በህዝብ ተወካዮች ምክር ቤት ውስጥም ሆነ በክልል ምክር ቤቶች ውስጥ የራሳቸውን የሚወዱትን ህዝብ ድምፅ ቢያሰሙ የተሻለ ነው። አንተ እንዳልከው ማለት ነው፣ ጥሩ ነው ማለት ነው። ነገር ግን በሀገራችን ተጨባጭ ሁኔታ የፖለቲካ ፓርቲዎች የደጋፊዎቻቸውን ስሜት የደጋፊዎቻቸውን ፍላጎት የሚያንጸባርቁበት ሁኔታ በጣም አነስተኛ ስለሆነ አንደኛ፣ ሁለተኛ ደግሞ ልምምዱ በጣም አነስተኛ ስለሆነ አሁን ያለው ተጨባጭ ሁኔታም የተዘበራረቀ በመሆኑ ለአሁኑ የማሟያና ድጋሚ ምርጫ የተሰጠው ትኩረት ያን ያህል ከፍተኛ ነው ማለት አይቻልም ማለት ነው።
ምናልባት ህዝቡ አሁን በሚቀጥለው ምርጫ እንደዚህ ብሎ ምናልባት ከምርጫ የሚቀሩትን ሰዎች ድጋሜ ዞር ብሎ ያያቸዋል ማለት እንችላለን በዚህ ሁኔታ። ምክንያቱም ህዝቡን የፖለቲካ ፓርቲ እንግዲህ ለህዝቡ የተሻለ ነገር አመጣለሁ ብሎ ነው የሚያስበው። ስለዚህ ለራሱ የሚያገኘውን ስልጣን እንዳስቀደመ ነው የሚታሰበውና ይህን እንዴት ነው የሚያዩት?
No, sure.
እንዴት ነው የምትመክሩትስ እናንተ እንደ ፖለቲካ የጋራ ምክር ቤት፣ የፖለቲካ ፓርቲዎች የጋራ ምክር ቤት እንዴት ነው እናንተ የመከራችሁት?
አዎ፣ አዎ፣ ለስልጣን
በጀቱም አለ። ለምሳሌ ይህን ጉዳይ ለማስፈጸም የምርጫ ቦርድ የሚበጅተው በጀት አለ። ያን እንቅስቃሴ ካላደረጉ ለምርጫ ቅስቀሳ ተብሎ ለተለያዩ ነገር ተብሎ የሚወጡ በጀቶች አሉ። እንደዛ የሚያደርጉ ፓርቲዎች የወሰዱትን በጀት ይመልሳሉ?
No, እንደሱ ሳይሆን ለምርጫ ምርጫን በምርጫ ውስጥ ለመግባት እና በምርጫ ለመካፈል ብለው አይደለም እንትኑ ባጀቱ የሚሰጠው፣ ለተለያዩ ስልጠናዎች፣ አዎ፣ አቅማቸውን እንዲያጠናክሩ።
ስራ ማስኬጃ ነው እኮ ስልጣን። ለምሳሌ ተመራጮችን awareness፣ ግንዛቤ ማስጨበጫ፣ ብዙዎቹን ተወዳዳሪዎቹን ጨምሮ ታዛቢዎቹን ጨምሮ ለነሱ ብሎ ነው የሚያደርገው።
አዎ፣ ያ ማለት ለተወሰነ ለአንድ ጊዜ ለሚካሄደው ምርጫ ሳይሆን ለጠቅላላ ነው ማለት ነው።
ገብቶኛል። ስለዚህ ይሄ የዚህኛውን በጀት እንመልሳለን ብላችሁ አልተነጋገራችሁም?
የመንግስቱ
የሀገር ሀብት ነው።
ሊመለስም አይገባም።
ለምን ካልተጠቀሙበት?
እሱ ለዛ ምርጫ አይደለም የሚሰጠው፣ ይጠቀሙበታል እንጂ ለስልጠና ይጠቀሙበታል።
ያልተጠቀመበት ፓርቲ ለምሳሌ ራሱን ከዛ ያገለለ ፓርቲ ቢኖር በጀቱን ይመልሳል?
No, እሱ ምርጫ ውስጥ ስለሚገባ አይደለማ እንትኑ precondition ወይም ደግሞ ቅድመ ሁኔታው ፓርቲው ስለሚገባ ውስጥ አይደለም።
አሃ no፣ ምርጫ ውስጥ ስለምገባ ሳይሆን በምርጫ ሂደት ውስጥ ለምሳሌ አሁን እርስዎ እንዳሉኝ ግንዛቤ ማስጨበጫ ስልጠናዎችን ይሰጣል።
ይሰጣሉ።
እነዛ ግንዛቤ ማስጨበጫ ለምሳሌ እጩዎችን፣ ታዛቢዎችን ለምሳሌ ማሰልጠን፣ እንዴት መታዘብ እንዳለባቸው፣ መብታቸው ምን እንደሆነ፣ ግዴታቸው ምን እንደሆነ፣ ተመራጮች ለዚህ ስልጠና ነው አይደለም መንግስት የሚሰጠው። ስለዚህ ያንን ይመልሳሉ ወይ ነው።
አዎ፣ እኔ እንትን እኮ ነው፣ ይሄ ባጀት የሚሰጠው በየአመቱ ነው።
ገብቶኛል። ከአመቱ ላይ breakdown ኡን ብንሰራው፣ ከአመቱ breakdown ኡን ብንሰራ አይደለም የአመቱን አይደለም ያልኩት።
በየአመቱ ደግሞ ምርጫ የለም። Okay፣ አይደለም። No.
ይሄ እኮ አሁን የማሟያ ነው እኮ።
አዎ፣ ገባኝ ገባኝ ገባኝ።
እዛ አካባቢ ያሉ ሰዎች
ለዚህ ምርጫ ለአሁኑ ምርጫ ተብሎ በተለይ የሚሰጥ ሳይሆን ለፓርቲዎች ማለት ነው። ለፓርቲዎች የሚሰጠው ጠቅላላ ነው።
ገብቶኛል።
በየአመቱ ይሰጣል። ያ የሚሰጠው ደግሞ
Breakdown አይሰራም ለየአካባቢው። ለምሳሌ አንድ የፖለቲካ ፓርቲ ምርጫ ቦርድ የእንቅስቃሴውን ሁኔታ አይቶ ነው አለ የፓርቲ የሚሰጠው።
ያሰለጥናሉ። አዎ፣ ማሰልጠን ያሰለጥናሉ እኮ፣ አሁንም እንዳይሰለጥኑ የሚከለክላቸው ነገር የለም። ምርጫ ውስጥ አለመሳተፍና አባላትን ያለማሰልጠን የሚገናኙ አይደሉም።
የሚከለክላቸው ሳይሆን እኮ
አባላትን
የተሳተፉበትና ያልተሳተፉበት ቦታ እኩል በጀት ያወጣሉ።
ባጀቱ ምርጫ ውስጥ በመሳተፋቸውና ባለመሳተፋቸው አይደለማ።
መሳተፍ ማለት እኮ training ኡን አንዱ ጨምሮ እኮ ነው። ብቁ ሆኖ ወደ training ኡን ጨርሰው ወደ ምርጫው እንዲመጡ ለማድረግ።
ያሰለጥናሉ። እሱን ያሰለጥናሉ እኮ ነው። ያሰለጥናሉ፣ ስለ ምርጫ ያሰለጥናሉ።
ምርጫ ውስጥ ለምሳሌ አንገባም ያለ የፖለቲካ ድርጅት ምንድን ነው የሚያሰለጥነው?
አሁን ለምሳሌ እንትኑ የተለቀቀው ባጀቱ የተለቀቀው ስለ ምርጫ የምርጫ ፕሮግራም ከመውጣቱ በፊት ነው። Okay፣ ስለዚህ ምርጫውን ታሳቢ ያደረገ አይደለም ባጀቱ አበጃጀት ማለት ነው። ስለዚህ የሚመለስበት ምርጫ ውስጥ ባለመግባታቸው የሚመለስ ባጀት የለም ማለት ነው። ምክንያቱም ለዚህ ምርጫ ተብሎ የተሰጠ ባጀት ስለሌለ ማለት ነው።
Anyhow እንግዲህ
እና በ5ቱ ዓመት እንግዲህ በየ5 ዓመት አይደለም ምርጫ የሚካሄደው በየ5 ዓመቱ ነው።
ለ5 ዓመቱ ተብሎ አንዴ ነው የሚሰጠው።
አይደለም፣ በየአመቱ ነው እንጂ በየአመቱ።
በየአመቱ በየአመቱ።
አዎ።
እሺ።
ስለዚህ አባሎቻቸውን ያጠናክሩበታል፣ ያሰለጥኑበታል፣ የተለያዩ የስራ ማስኬጃዎችን ይጠቀሙበታል እንጂ ምርጫ ስላለ ተብሎ የሚመደብ ባጀት ስለሌለ አሁን ምርጫ ውስጥ ባለመግባታቸው ምክንያት የሚመለስ ባጀት የለም ማለት ነው ባጭሩ።
አሁንም ለምሳሌ አሁን አንዳንድ የፖለቲካ ፓርቲዎች ጽህፈት ቤት የሌላቸው አሉ። ማተብ በኪሳቸው ይዞ የሚዞሩ አሉ። ይህ በተጨባጭ ማለት ነው። ይህን እንደ ፖለቲካ ፓርቲዎች የጋራ ምክር ቤት አያውቁም? ጽህፈት ቤት ያላቸው አሁን ፓርቲዎች ስንት ናቸው ኢትዮጵያ ውስጥ?
እኛ በእውነት እውነት ለመናገር ሁሉም የፖለቲካ ፓርቲዎች ጽህፈት ቤት አላቸው ተብሎ ነው የሚገመተው፣ የምናምነው ማለት ነው።
የሚገመተው ሳይሆን እርስዎ የሚያውቁት።
ቢያንስ ቢያንስ አንድ ጽህፈት ቤት የሌለው ፓርቲ ይኖራል ተብሎ አይጠበቅም።
በአሁኑ ጊዜ ማለት ነው እንዳላቸው ነው የምናምነው።
ሁሉም የፖለቲካ ፓርቲዎች አላቸው።
አዎ፣ የላቸውም ብለን ያስቀመጥናቸው ወይም ደግሞ የለየናቸው የሉም ማለት ነው።
የክራይ ውልም የሚያቀርቡ አሉ ነው የሚባለው
ለማን እኛ እንጠይቃቸውማ የፖለቲካ
ለምርጫ ቦርድ ነው። እናንተ በጋራ ለምሳሌ የፖለቲካ ፓርቲዎች የጋራ ምክር ቤት የተቋቋሙበት ሁኔታ አለ። ለምሳሌ I don't know ግንዛቤ ማስጨበጥ ሊሆን ይችላል።
አዎ እኛማ
አጠቃላይ ያሉ ችግሮችን በጋራ ለመፍታት መተባበር ሊሆን ይችላል። ከዛ ከዛ አንጻር ችግሮችን አታዩም? እንዴት አድርገን አንድነት ፈጥረን የሀገራችንን የፖለቲካ ምህዳሩን እንቀይራለን፣ ዲሞክራሲ እንዴት እናሰፍናለን፣ የፖለቲካ ፓርቲዎች ተወዳዳሪዎች ምን አይነት ቁመና ሊኖራቸው ይገባል የሚል በጋራ አትወያዩ?
እሱ ለዛ እኮ ነው ስልጠናዎችን የምናዘጋጀው፣ ምርጫ ቦርድን ባጀት የሚመድበው ለራሳቸው እንዲሰለጥኑ፣ እንዲያጎለብቱ፣ capacity ያቸውን እንዲያበለጽጉ ነው። የጋራ ምክር ቤቱ እንግዲህ ለአጠቃላይ ለተመዘገቡት በኢትዮጵያ የብሔራዊ ምርጫ ቦርድ ለተመዘገቡት የፖለቲካ ፓርቲዎች ክልላዊም አገር አቀፍም የሆኑ ፓርቲዎች አሉ። ለእነሱ ሁሉ የሚያዘጋጃቸው የተለያዩ ስልጠናዎች ከተለያዩ ሲቪክ ማህበራት ጋር በመተባበር የሚያዘጋጃቸውና የሚሰጣቸው አሉ። ነገር ግን specifically እያንዳንዱን የፖለቲካ ፓርቲ ሁኔታ የመቆጣጠር ውስጥ ጠልቆ የመግባት ውስጥ የገባበት ሁኔታ እስካሁን ድረስ የለም። ምናልባት የጋራ ምክር ቤቱ አቅም እየጎለበተና እያደገ ሲሄድ ለዲሞክራሲያችን እያንዳንዱ ፓርቲ ለዲሞክራሲው የሚያደርገውም አስተዋጽኦ ስሌት ውስጥ መግባት በሚቻልበት ጊዜ እያንዳንዱ ፓርቲ እየተከታተልን ቢሮአቸውን የማወቅ እንዴት ስለ አባሎቻቸው የማወቅ ውስጥ የምንገባበት ካልሆነ በስተቀር በአሁኑ ጊዜ የጋራ ምክር ቤቱ በእነዚህ ጉዳይ ላይ ውስጥ አይገባም። የጋራ ምክር ቤቱ ሲቋቋም በትልልቅ ጉዳዮች ላይ ነው የሚያተኩረው እንጂ እያንዳንዱ የመቆጣጠር የመከታተል እንትንም የለውም። በነገራችን ላይ ስልጣኑም የለውም። ያው እንደሚታወቀው በቃል ኪዳን ሰነዱ መሰረት ወይም ደግሞ በስምምነት የተፈጠረ ነው የጋራ ምክር ቤቱ ማለት ነው። በዛው መሰረት በትልልቅ ሀገራዊ ጉዳዮች ለምሳሌ ስለ ሰላም ጉዳይ፣ ስለ ሰብአዊ መብት ጉዳይ፣ ስለ ዲሞክራሲያዊ መብቶች፣ ስለ የህግ የበላይነት፣ ስለ ግጭት አፈታት፣ ስለ ፖለቲካ ፓርቲዎች መካከል ስለሚነሱት ግጭቶች፣ ስለ በመንግስትና በፖለቲካ ፓርቲዎች መካከል ስለሚነሱት ግጭቶች እና እሱን ለመፍታት የጋራ መድረክ ሆኖ በማገልገል እና ከሁሉም በላይ ደግሞ የቅርርቦሽን በመፍጠር ኋላ ቀር የፖለቲካ ልምምዳችን ለማዘመን ተብሎ የተቋቋመ ነው ማለት ነው።
ግን የፖለቲካ ፓርቲዎች የጋራ ምክር ቤት የምዝገባ እውቅና የላቸውም ይባላል። እውነት ነው? የምዝገባ እውቅና
አዎ፣ እሱ በተደጋጋሚ ተናግረናል፣ እኔም ተናግሬያለሁ። እንግዲህ በስምምነት የተመሰረተ ተቋም ነው።
ስምምነት ማለት
ፖለቲካ ፓርቲዎች በሙሉ በስምምነታቸው ያደረጉት ነው።
እሺ፣ ህጋዊ እውቅና የሚሰጥ አካል ህጋዊ እውቅና ሰጥቷቸዋል።
አዎ፣ እሱ እኮ ነው አሁን እንግዲህ የእኛ ትግል፣ የጋራ ምክር ቤቱም ትግል፣ የፖለቲካ ፓርቲዎችን ፍላጎት የጋራ ምክር ቤቱ የህግ ሰውነት ኖሮት ጠንካራ ተቋም ሆኖ እንዲወጣና መንግስትንም መጋፈጥ እንዲችል፣ የፖለቲካ ፓርቲዎችንም መጋፈጥ እንዲችል፣ የትኛውንም ሶስተኛ ወገን የሚባሉትን ሁሉ እንደየአግባቡ ግንኙነት በመፍጠር በአገሪቱ የፖለቲካ፣ የሰላም እና ሁለንተናዊ ጉዳዮች ውስጥ ሚና ያለው ወይም ደግሞ ትርጉም ያለው ሚና እንዲኖረው ነው ፍላጎታችን ማለት ነው። በዚህ አግባብ እንግዲህ በስምምነት ተመሰረተ። ከዛ ምርጫ ቦርድ ድጋፍ ማድረግ ጀመረ። ለስምምነቱ መነሻ የሆነው የምርጫ ቦርድ ነበረ። እንግዲህ ወደ ለውጡ አካባቢ መረጋጋት እንዲፈጠር፣ ሰላም እንዲሰፍን፣ በፖለቲካ ፓርቲዎች መካከል መቀራረብ እንዲፈጠር፣ መተማመን እንዲፈጠር፣ በወቅቱ በለውጡ ወቅት አንዣቦ የነበረው ፍራቻም ደግሞ እንዲበርድ ተብሎ የተቋቋመ ነው። ከዛ በኋላ የኢትዮጵያ ብሔራዊ ምርጫ ቦርድ የባጀት ድጋፍ፣ የክራይ፣ የቢሮ ክራይ ይከፍላል። አንዳንድ ሰራተኞችን እገዛ ያደርጋል። ከዛ ውጪ እንዳልከው የህግ ሰውነት ስላልተሰጠው የጋራ ምክር ቤቱ በራሱ ተንቀሳቅሶ ንብረትን የማፍራት፣ ሀብትን የማፈላለግ capacity ወይም ደግሞ capacity ወይም ችሎታ አላገኘም ማለት ነው። በዛ ምክንያት ነው አንዱ የጋራ ምክር ቤቱ ውስንነትና ችግር ይሄኛው ነው ማለት ነው።
ግን በምን ህጋዊ መሰረት ነው ታዲያ እየሰራችሁ ያላችሁት?
Okay፣ አንደኛ ስምምነት ራሱ ህግ ነው በነገራችን ላይ በተስማሚዎች መካከል ማለት ነው። በተስማሚዎች መካከል መንግስት ተስማምቶ ተቀብለዋል። ፓርቲዎች በሙሉ ገዢ ፓርቲን ጨምሮ ተቀብለዋል። Okay፣ ስምምነት ህግን ከህግ ተቃራኒ ያልሆነ ስምምነት በህግ ፊት እንደ ህግ ነው የሚቆጠረው፣ ህጋዊ ነው ማለት ነው። ስለዚህ
ህጋዊ ፊት ሄዶ መጽደቅንም ይጠይቃል።
በተስማሚዎቹ no በተስማሚዎቹ መካከል ማለት ነው። በተስማሙት መካከል ህግ ነውና ይገዛቸዋል ማለት ነው። አባል ፓርቲዎችም ማለት ነው። አንድ ሁለተኛ መንግስትም እሱንም እየጠቀመውና ስለሚጠቅመው ጭምር እሱም ተቀብሎታል።
ምናልባት መንግስት አልጠቀመኝም ብሎ አንድ ቀን ያኮረፈ ዕለት የተሰባሰባችሁበት ቦታ ህጋዊ እውቅና የላችሁም ብሎ ቢያስራችሁስ? ህጋዊ እውቅና የላችሁም።
No፣ ማሰር አይችልም፣ ማሰር አይችልም፣ ማሰር አይችልም። ግን አቅም እንዳይኖረው ማድረግ ይቻላል። አሁንም የተፈለገውን ያህል አቅም እንዲኖረው እየተደረገ አይደለም።
በጋራ መሰባሰብ አትችሉም ብሎ መበተንም ይችላል።
No፣ እሱማ አይችልም። እሱ ምክንያቱም ስምምነት ነው እንዳልኩ ተስማምተዋል፣ የእንትኖች ተስማምተዋል እና ያንን ስምምነት ደግሞ ገዢው ፓርቲ ጭምር በሊቀመንበሩ በፕሬዚዳንታቸው የፊርማቸውን ያኖሩ ስለሆነ ወደዚህ ጋጠ ወጥ እርምጃ ውስጥ የሚገባበት ሁኔታ አይኖርም።
ዞሮ ዞሮ ግን አይከስም፣ አይከሰስም።
እሱ ነው ትልቁ ችግራችን። ትልቁ ችግራችን እኔ እንደ ህግ ባለሙያም በጣም የሚያሳስበኝም comfort የማይሰጠኝም እሱ ነው ማለት ነው።
እና ምን አሰባችሁ? ይሄን ምን ማድረግ
እሱን እየታገልን ነው። አሁን ምርጫ ቦርድ እውቅና እንዲሰጠን ያግባባ ነው እየጠየቅነው ነው። አንድ በሱ በኩል የማይቻል ከሆነ ደግሞ በአዋጅ እንዲቋቋም ተደርጎ ይሄ ተቋም ትልቅ ተቋም ነው። በነገራችን ላይ በዓለም ደረጃ የሌለ በጣም ጠቃሚ የሆነ እንደታሰበው በስምምነቱ በቃል ኪዳን ሰነዱ መሰረት እንደተቀመጠው በመግቢያው በቃል ኪዳን ሰነዱ መግቢያ ላይ እንደተዘረዘረው የዓላማውን በሚመለከተው አንቀጽ ስር እንደተዘረዘረው ጥርስ ኖሮት እንዲሰራ ሁሉም የበኩሉን ድጋፍ አድርጎ እንዲጠናከር ቢደረግ የቺን ሀገርን ፖለቲካ ቀጥ አድርጎ ማስተካከል የሚችል ተስማሚ ወገኖች መንግስትን ጨምሮ እሱ ፍላጎት ቢኖራቸው በጣም በዓለም ደረጃ የሚደነቅ ተቋም የሌለ ስራ ደግሞ መስራት የሚችል ተቋም ስለሆነ ነው እንታገላለን ማለት ነው። የህግ ሰውነት ወይ በአዋጅ እንዲቋቋም ወይም ደግሞ በምርጫ ቦርድ በኩል የህጋዊ እውቅና እንዲሰጠው ከዚህ በፊትም እየጠየቅን ነው።
ወደፊት?
ለመንግስትም እንትኑን እያቀረብን ነው። መፍትሄ እንዲፈለግ እየጣርን ነው ማለት ነው። ይህንን መጣርና መጠየቅ ከጀመርን ዛሬ ዛሬ አይደለም፣ ገና እንደተቋቋመ ነው ማለት ነው። ስለዚህ ትግላችን ይቀጥላል። ተስፋ አለው። ተስፋ የሌለው ሳይሆን ተስፋ ያለው ነው። ምክንያቱም የህዝብ ድምፅ እየሆነ ነው። የፓርቲዎች ድምፅ እየሆነ ነው። ፓርቲዎችን እያቀራረበ ነው። ፓርቲዎች ስልጠና እንዲያገኙ እያደረገ ነው። ፖለቲከኞችን እያቀራረበ ነው። ፊት ለፊት ሆነው እንዲነጋገሩ እያደረገ ነው። እኔ ለምሳሌ ከገዢ ፓርቲ ሰዎች ጋራ ድሮ ያልነበረኝ ባህሪ develop አድርጌ አሁን ከገዢ ፓርቲ ሰዎች ጋር እየተነጋገርኩ ነው። ከመንግስት ሰዎች ጋር እየተነጋገርን ነው። ስለዚህ ተስፋ ያለውና ሁሉንም የሚጠቅም፣ ሁሉንም ባለድርሻ አካላት የሚጠቅም፣ የፖለቲካ ተቀናቃኞችን የሚጠቅም፣ መንግስትን የሚጠቅም፣ ከዛ አልፎ ደግሞ ሀገሪቷንና ህዝቧን የሚጠቅም ተቋም ስለሆነ ተስፋ አለው ብለን በተበረታታ ሁኔታ እየታገልን ነው፣ እየገፋን ነው ማለት ነው።
ስለዚህ ይሄ ተጨባጭ ስራ ሰርተናልና በዚህ ተጨባጭ ስራ ወደፊት ህጋዊ እውቅና እናገኛለን ብሎ ነው የሚያስቡት። አሁን ያነሱልኝን ነገር አሁን እርስዎ ወደዚህ ወደ ሰብሳቢነት ከመጡበት ጊዜ ጀምሮ ለምሳሌ ዋና ዋና አንኳር ነጥቦች ናቸው የሰራ ናቸው የሚሉት ነገር ለምሳሌ ምንድን ነው?
በትክክል፣ በትክክል። ስልጠና መስጠት፣ ስልጠና ለፖለቲካ ፓርቲዎች ስልጠና መስጠት እስከ ጅጅጋ፣ ሰመራ፣ ሀረር የተለያዩ ቦታዎች በመሄድ ከዓለም አቀፍ የሲቪክ ማህበራት ጋራ የተለያዩ ስልጠናዎች የነሱ ሆነው ብዙ ስልጠናዎችን ምሁራን የሚሳተፉበት፣ ፖለቲከኞች የሚሳተፉበት፣ ባለ እውቀቶች፣ እውቀታም ሰዎች የሚሳተፉበት ስልጠናዎችን እየሰጠን ነው።
በጀቱ ከነሱ ነው።
አንድ ሁለተኛ የፖለቲከኞችን እያቀራረብን ነው። ፖለቲከኞችን እያቀራረብን ነው። በጣም ኃይለኛ የሆኑትን ወገኖች እያቀራረብን ነው። Okay፣ እሱ በፖለቲካ ስሌት በጣም ትልቅ እንትን ነው፣ እሴት ነው። Okay፣ ብዙ ነገሮች ቢያንስ ቢያንስ ችግር በሚፈጠርበት ጊዜ ወደዚህ ይህንን የጋራ ምክር ቤት የመፈለግ አዝማሚያዎች በፖለቲካ ፓርቲዎችም በመንግስት በኩልም እያየን ነው። Okay፣ ችግሮች እንትን ሲመጡ ማለት ነው። ለምሳሌ ባለፈው ጊዜ ከጠቅላይ ሚኒስትሩ ጋራ ሁሉም የፖለቲካ ፓርቲዎች እንዲወያዩ የተደረገው በዚህ የጋራ ምክር ቤቱ አማካኝነት ነው። ከዛም ደግሞ የተቀመጠ አቅጣጫ አለ። ያሉትን በፖለቲካ ፓርቲዎች አካባቢ ያሉትን ችግሮች፣ የዲሞክራሲ እንቅፋት የሆኑ፣ የሰብአዊ መብት እንቅፋት የሆኑ፣ የዲሞክራሲ እንቅፋት የሆኑ፣ የህግ የበላይነት አለመረጋገጥ፣ የኃላፊነት አለመረጋገጥ፣ የተጠያቂነት አለመኖር፣ የብልሹ አሰራር መስፋፋት ሁሉ ነክሰን በመውጣት እንዲስተካከሉ የምናደርግበት የውይይት መድረክም አሁን እየተከፈተ ነው። ስለዚህ ቀጥታ አሁን የተጀመረው በቅርቡ የተጀመረው ነገር አለ። ከጠቅላይ ሚኒስትሩ ጋር ከተገናኘን በኋላ በመንግስትና በፖለቲካ ፓርቲዎች መካከል ውይይት መደረግ አለበት። ያሉት ችግሮች መለየት አለባቸው፣ ተለይተው መቀረፍ አለባቸው። የማይለዩ ከሆነ ደግሞ የጋራ ምክር ቤቱ ስራ አስፈጻሚዎችም የጋራ ምክር ቤቱ አባል ፓርቲዎችም ተጠናክረው መንግስት ያሉትን ነገሮች እንዲያስተካክል በሰላማዊ መንገድ በውይይት በጣም በተከባበረ ሁኔታ ለማካሄድ አሁን የተጀመረ ሁኔታ አለ። ለምሳሌ በቀደም ዕለት በ13 ግንቦት 13 በጠቅላይ ሚኒስትር ማዕረግ የዲሞክራሲ ባህል ግንባታ ማስተባበሪያ ኃላፊ ከሆኑት ከአቶ አደም ፋራ ጋራ ጥሩ ግንኙነት ነው አገር አቀፍ ፓርቲዎች ያደረግነው። በዛው አግባብ መቀጠል አለበት። የፖለቲከኞች መታሰር፣ የፖለቲከኞች መሰደድ፣ የሰላማዊውና የህጋዊ የፖለቲካ አያያዝ በመበላሸቱ ምክንያት ወደ ጠመንጃ ወደ ትጥቅ ትግል የሚገቡ ወጣቶቻችን ዜጎቻችንን ለመሳብ የሚያስችል የፖለቲካ ምህዳር መከፈት ባለበት ሁኔታ ላይ አሁን ውይይት ጀምረናል ማለት ነው።
ስለ ጠቅላይ ሚኒስትሩ ካነሱ አይቀር እናንተ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አቋቁማችኋል። ምን አለበት የፖለቲካ ፓርቲዎች የጋራ ምክር ቤት ልክ እንዳቋቋማችሁት ጠቅላይ ሚኒስትሩን በተደጋጋሚ እንደሚናገሩት ተሰባሰቡ ይባላል ሁሌ። አንድ ወጥ ፓርቲ ለምሳሌ መስረታችሁ አንድ ላይ ሆናችሁ ለሀገር የሚጠቅም ለዜጋ የሚጠቅም የተሰባሰበ አንድ ጠንከር ያለ ፓርቲ ሀገር ሊያሻግር የሚችል ፓርቲ መመስረት ለምን አልተቻለም? እንደ ኢትዮጵያ
አሁን እዚህ ላይ በጣም ጥሩ ጥያቄ እንኳን አነሳ፣ አስረግጬ እናገራለሁ። ይሄ የሞኞች አባባል ነው። የሞኞች አባባል ነው።
ምን ማለት ነው?
በጣም ጥሩ። ምን ማለት ነው? ማለት የፖለቲካ ፓርቲ ይወለዳል፣ ያድጋል። እሱ የፖለቲካ ፓርቲ ሊወለድ የሚችለው በዜጎች ፍላጎት ነው። የሚሞተው ደግሞ ተቀባይነት ሲያጣ ነው። Okay። ስለዚህ ጠንካራ የፖለቲካ ፓርቲ ሊቋቋም የሚችለው የፖለቲካ ፓርቲዎች ስለተሰበሰቡ ሳይሆን የፖለቲካ ዓላማቸውን የፖለቲካ ፕሮግራሞቻቸውን ነፃ ሆነው በህዝቡ ውስጥ ማስረጽ ሲችሉ ነው። ስለዚህ እንደዛ በሚሆንበት ጊዜ ችግር የለበትም።
ህዝብ እኮ ችግር የለበትም እኮ። የፖለቲካ ፓርቲዎች የግለሰቦች የ ideology ልዩነት ነው አገር ላይ ሌላ ሸክምና ህዝብ ውስጥ መከፋፈልን የሚያመጣው እንጂ ህዝብ ለምሳሌ ተሰባስቦ ለምሳሌ እርስዎ የኦሮሞ ፖለቲካ ፓርቲ አንድ አካል ነዎት።
ልክ ነው፣ ገባኝ። አዎ፣ አይደለም፣ የ ideology የለም። አዎ አዎ
ለምሳሌ የኦሮሞ ህዝብ ሰባት አይነት አይደለም፣ የኦሮሞ ህዝብ አንድ ነው አይደለም የሚባለው።
አዎ አዎ
ለምን ሰባት አይነት ፓርቲ ያስፈልገዋል? የኦሮሞ ህዝብ ሰባት አይነት ነው።
አዎ አላስጨረስከኝም እንጂ ጨርስልሃለሁ እኮ ነው።
ይሄ የግለሰብ ideology አይደለም ወይ?
የፖለቲካ ፓርቲ ሊበዛ የሚችለው የፖለቲካ ምህዳሩ ሲጠብና ዲሞክራሲያዊ የፖለቲካ አያያዝና አስተዳደር ስለሌለ ነው እንጂ ይወለዳል፣ ይሞታል ራሱ። Okay፣ ህዝብን ማሳመን ካልቻለ የፖለቲካ ፓርቲ ይሞታል፣ በቃ ራሱ ይከስማል።
ይሞታል የምለው እኮ እሱ የሚሞተው እኮ ህዝብ ላይ ሌላ ጫና ከፈጠረ በኋላ እርስ በርስ መገዳደልን፣ መፈናቀልን ለምሳሌ የግለሰቦች የአንድ ግለሰብ ከአፉ የሚወጣው ከአንደበቱ የሚወጡት እጅግ በጣም አደገኛ disaster በካይ የሆኑ ቃላቶች ብዙ ጊዜ ሰዎች ላይ ችግር ሲፈጥሩ አይተናል።
በአሜሪካ ውስጥ ለምሳሌ አይፈጥርም እንጂ ለምን
ግለሰቦች ለምሳሌ አትጋቡ፣ አትገበያዩ የሚሉ ግለሰቦች ለምሳሌ ህዝቡ መሀል ችግር ፈጥሮ ራሳቸው ከፖለቲካ ፓርቲነት ራሳቸውን የሚያገሉ ግለሰቦች ነበሩ።
Okay፣ እሱ ነው አሁን የፖለቲካችን አለመዘመን።
ስህተት ነው ይሄ።
ዞሮ ዞሮ አሁን እኛ የምናውቀው ማለት ነው። ማንኛውም በነገራችን ላይ እኛ ከግለሰቦች ጉዳይ የለንም፣ ከመሪ ነው።
እኛ ጉዳያችን ለምን አንድ አልሆናችሁም ነው። አሁን ወደዛ እስቲ ይምጡልን። ለምን አንድ መሆን አልቻለም? ለምሳሌ የኦሮሞ ፖለቲካ እንመራለን የሚል አካል ለህዝብ ለምን አናስብም?
እሱ የሰው ልጅ ተፈጥሮ ነው። የሰው ልጅ ተፈጥሮ ነው። እሱ ህዝብ ምን አደረገ? ህዝብን እኮ ምንም አላደረጉም።
እኮ ህዝቡ ነው እዚህ መሀል የሚጎዳው።
የፖለቲካ ፓርቲ ተፎካካሪዎች የመጉዳት ስልጣንም እኮ የላቸውም።
እንዲህ ምን ስልጣን እኮ የለ፣ ከአንደበታቸው የሚወጣው ነገር እኮ ህዝብን እየከፋፈለ ነው ነው እያልኩ ያለሁት።
መጉዳት አይችሉም፣ አይችሉም። እሱ የስነ አንተ
አላደረገም? ይሄ አልከፋፈለም? ለምሳሌ ወለጋ ላይ አሁን ለምሳሌ መንግስት ኦነግ ሸኔ የሚለው፣ ለምሳሌ ወለጋ ላይ መንግስት ኦነግ ሸኔ የሚለው፣ እነሱ የኦሮሞ ነጻነት ሰራዊት የሚሉት አካላት ገና erupt ሲያደርጉ ሲጀምሩ በዚህ ውጡ፣ እንደዚህ አድርጉ፣ መንገድ ዝጉ ስሉ የነበሩ ግለሰቦች ነበሩ።
አንድ ፓርቲም ቢኖር ማለት ነው አንድ
የፖለቲካ ፓርቲ አባል ሆነው ለምሳሌ
እና አንድ ቢሆን የአንድ ብቻ ፖለቲካ ፓርቲ ቢሆን ማለት አይቻልም።
ማለት
Very good። ያ ለምሳሌ እንደዛ የሚሉ ሰዎች ካልክ በኦሮሚያ ውስጥ አንድ ፓርቲ ብቻ አለ እንበል። ያ እንደዛ የሚል ቆይ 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 ቆይ
ሁለትም ይሁን ችግር የለውም። ጠንከር ያለ ህዝብን ሊያሻግር የሚችል ዲሞክራሲን exercise የምና አንድ ወጥ ብቻም እኮ ሙሉ በሙሉ እኮ የግድ እኮ አይደለም። ሁለትና ሶስት ፓርቲ ቢሆን
ህዝብ ነው የሚያሳድገው። አዎ፣ ሳይንሱ ምንድን ነው መሰለ? ሳይንሱ የፖለቲካ ፓርቲን የሚያሳድገው ያለው ድጋፉ ነው፣ የህዝብ ድጋፍ ነው። የሚያቀጨጨውም እንደዚሁ ነው። ለምሳሌ በኦሮሚያ ውስጥ ብዙ የፖለቲካ ፓርቲዎች ነበሩ። ቅድም እንዳልከው ብዙ ብዙ ነበሩ። አሁን ወደ አራት ወደ ሶስት ዝቅ ያሉት ማለት ነው። አብዛኛዎቹ ፓርቲዎች አይታወቁም ነበር። ለምን? የህዝብ ድጋፍ ስለሌላቸው ማለት ነው። ሳይንሱ ራሱ ፖለቲካ ፓርቲ ሊያድግም ሊሞትም የሚችለው በህዝብ ተሳትፎ ነው። ያ የህዝብ ተሳትፎ ነፃነት ቢሰጠው ለዛኛ ህዝብ እነኚህ ፓርቲዎች ይቀጭጫሉ ማለት ነው። አሁንም እኮ 69 68 የፖለቲካ ፓርቲዎች አሉ እንበል እንጂ በህዝቡ ዘንድ የሚታወቁና በህዝቡ ዘንድ የህዝብ ድጋፍ ያላቸው የተወሰኑ ሊሆኑ ይችላሉ። ሁሉም ተመሳሳይ የህዝብ ድጋፍ የላቸውም። በአሜሪካ ውስጥ ቀላሉ እንትን አሜሪካ ውስጥ እኮ ዲሞክራቲክ እና ሪፐብሊካን ብቻ አይደሉም ያሉት ፓርቲዎች፣ ሌሎችም አሉ።
አሉ በቃ ብዙ ፓርቲዎች አሉ፣ ግን እነኛ ገዘፍ ያሉ ናቸው።
በቃ እሱን ያገዘፈው ማን ነው? ስለተሰበሰቡ አይደለም፣ ስለሰሩና ራሳቸውን ስላሳደጉና ሌሎች ደግሞ እንዲከስሙ ስላደረጉ ነው። ሳይንሱ እኮ ነው እንደዛ የሚለው። እኛ ግን ፖለቲካው ስላልገባን መሰብሰብ መሰብሰብ እንላለን ማለት ነው።
ፖለቲካውማ እኮ ገብቶናል። አሁን ፖለቲካው የገባን እንዴት ነው የገባን? እናውቅልሃለን እየተባለ ዜጎች ላይ ነው ሸክሙን የሚያራግፈው የፖለቲካ ፓርቲ።
ህዝቡ አታውቅልኝም፣ እሱን እኮ ነው ነፃነቱ ቢኖር አታውቅልኝም ይላል ህዝቡ። ያልኩ እኮ ለዛ ነው። አታውቅልኝም አንተ ያሬድ ነው የሚያውቅልኝ፣ ደስታ አንተ አታውቅልኝም እንዲል ነፃነቱ ከሰጠው አንተ ትከስማለህ፣ እኔ አድጋለሁ፣ ወይም እኔ እከስማለሁ፣ አንተ ታድጋለህ።
ወደዚህ ለምሳሌ እንመለስና አሁንም አንዳንዴ ለምርጫ አንሳተፍም፣ የብልጽግና ፓርቲ ሰርገኛ አንሆንም ብለው ባለፈውም ከምርጫ ራሳቸውን ያገለሉ አሉ። አሁን ግን እነዚህ ፓርቲዎች እውነት ለመናገር ከሆነ ህዝብ መብት የለውም። ህዝቡን አነሳስቶታል፣ በዛ ደረጃ አምጥቶታል። ህዝብ የመምረጥ መብቱ አለ፣ የመመረጥ መብት እንዳለ ሁሉ እንደው ዲሞክራሲን አመጣለሁ የሚለው አካል ህዝብን እንደ መናቅ አይቆጠርም ወይ?
Okay።
ራሴን ከምርጫ አግልያለሁ ስል ህዝቡን አማክሮ ነው ያንን የሚያደርገው?
ጥሩ፣ ይሄ ጥሩ ጥያቄ ነው።
ይሄን እንደ ፖለቲካ ፓርቲዎች የጋራ ምክር ቤት እንዴት ነው የምታዩ?
ይሄ ጥሩ ጥያቄ ነው። እኔ በግሌ boycott የሚባለውን ከምርጫ የመውጣትን አልደግፍም። ለምሳሌ እኔ በግሌ ማለት ነው። በፖለቲካ ጨዋታ ውስጥ ማለት ነው በዓለም አቀፍ ደረጃ የታወቀው የተለያዩ የፖለቲካ ጨዋታዎች አሉ። አንደኛው መወዳደር ነው። ሁለተኛው ደግሞ boycott አድርገህ የምርጫ ምህዳሩ ትክክል አይደለም፣ ምርጫው ነፃ ፍትሃዊና ተቀባይነት ያለው ታማኝነት ያለው አይደለም፣ የምርጫ አስፈጻሚ አካሉም ገለልተኛም አይደለም ወይም ደግሞ አቅም ያለው አይደለም ብለህ ከገመትክና ከምርጫው በመውጣት ጨቋኙን ገዢ ፓርቲ ወይም ደግሞ መንግስትን ተጽዕኖ አሳድርበታለሁ ብለህ የምታምን ከሆነ የምታደርገው ነው። በእኛ ሀገር ብቻ ሳይሆን በሌሎችም ሀገሮች አሉ ማለት ነው። አንተ እንዳልከው ብዙ ደጋፊ ያላቸው የፖለቲካ ፓርቲዎች ይሄንን ከምርጫ የመውጣትን ውሳኔ ሲወስኑ የሚጠብቃቸውን ደጋፊዎቻቸውን፣ አባሎቻቸውን አወያይተው ነው ወይ? የማያወያዩ ከሆነ ግን የፖለቲካ ክፍተትና የፖለቲካ ኪሳራን አያስከትልም ወይ ያልከው ትክክለኛና አግባብነት ያለው ነው። ልክ ነው። የህዝቡ ፍላጎት ምንድን ነው? የአባላት የተወሰነ አባላት የስራ አስፈጻሚ ወይም የማዕከላዊ ኮሚቴው ብቻ ሳይሆን የአጠቃላይ የአባላቱ የደጋፊው ፍላጎት ምንድን ነው? ፓርቲው ምርጫ ውስጥ እንዲሳተፍ ነው ወይስ ከምርጫ ራሱን ቢያገል ነው የሚመርጠው የሚለው ነገር በጣም ወሳኝ ጥያቄ ነው። ስለዚህ እነዚህ ነገሮች ትምህርት ሊወሰድባቸው የሚገቡ ናቸው። ህዝብን ማማከር፣ ደጋፊን ማማከር፣ የሚጠብቀውን ህዝብ ማዳመጥ አስፈላጊ ይሆናል። ከዛ ከምርጫ የምትወጣበትን ምክንያት ማስረዳት፣ አሳምነ መውጣት፣ አይ መውጣት አያስፈልግም ቢገባ ይሻላል የሚባልም ከሆነ እሱንም ተቀብሎ ወደ ምርጫ መግባት አስፈላጊ ይሆናል። በሳይንሱ ሳይንሳዊ የሆነ ቁም ነገር የሆነ ጥያቄ ነው ያነሳው። ለዚህኛው አይነት ተገቢና ወሳኝ የሆነ መልስና እይታ ያስፈልጋል ማለት ነው።
መልካም። የአንዳንድ የፖለቲካ ፓርቲዎች ፖሊሲና ፕሮግራሞቻቸው የሚታያቸው የምርጫ ሰሞን ነው። እሱንም እናሸንፋለን ብሎ ተክቶ መስራትን ሳይሆን ተክቶ የምርጫ ቦርድን በጀት መጋራት ነው ተብሎ ይተቻሉ። ምን ይላሉ እርስዎ?
Okay፣ ምንድነው ይሄንንም ከሀገራችን ተጨባጭ ሁኔታ ነው ማየት ያለብን። ከሀገራችን ተጨባጭ ሁኔታ የፖለቲካ ፓርቲዎች ተግቶ የመስራትና የማሸነፍ ፍላጎት የላቸውም ብለን መደምደም አንችልም። በሀገራችን ተጨባጭ ሁኔታ የፖለቲካ ፓርቲዎች በተለያየ ደረጃና ለተለያየ ፍላጎትና ዓላማ የተቋቋሙ የፖለቲካ ፓርቲዎች ናቸው ኢትዮጵያ ውስጥ ያሉት። አንድ የፖለቲካ ፓርቲ ለምሳሌ ብሔረሰቡ እውቅና እንዲያገኝለት የሚታገል የፖለቲካ ፓርቲ አለ። አንድ በል። ሁለተኛ አንድ የምርጫ ክልል እንዲሰጠው፣ አንድ የምርጫ ክልል፣ አንድ ብቻ የምርጫ ክልል እንዲሰጠው የሚታገል የፖለቲካ ፓርቲ አለ በተጨባጭ በኢትዮጵያ ውስጥ ማለት ነው። Okay። ሶስተኛ በክልል ደረጃ አሸንፎ መንግስት ለመሆን የሚታገል የፖለቲካ ፓርቲ አለ። በአራተኛ ደረጃ በፌዴራልም አሸንፎ መንግስት ለመሆን የሚታገል የፖለቲካ ድርጅት አለ። Okay። በእነዚህ አራት ደረጃዎች መከፋፈል እንችላለን። ተጨባጭ የኢትዮጵያን የፖለቲካ ፓርቲዎች ማለት ነው። ስለዚህ አንድ የምርጫ ክልል አንድ ወንበር ለአንድ ወንበር የሚታገል የፖለቲካ ፓርቲ ግልጽ አድርጎ የሚታገልለትን ዓላማ ግልጽ አድርጎ ነው የተመሰረተው። ስለዚህ በዛው አግባብ ባጀቱ በዛው አግባብ ሊመደብለት ይገባል። ያንን ማድረግ ያንን መስራት በሚያስችለው ልክ ሊመደብለት ይገባል። ማንነት ጥያቄ ለማንሳት የተቋቋመንም እንደዚሁ ጥሩ ነገር ነው አሁን ያነሳው። ይሄንንም በጣም ለምርጫ ቦርድም ለሁሉም ሊጠቅም የሚችል መልስ ነው እየሰጠው ያለሁት። የማንነት ጥያቄውን የማንነቱ እንዲታወቅለት የተደራጀው የፖለቲካ ፓርቲም እንደዚሁ ለዛ ዓላማ የሚያስችለው ባጀት ሊመደብለት ይገባል። በክልል ደረጃ ተወዳድሮ ስልጣን ለመያዝ የሚወዳደር የፖለቲካ ፓርቲም በዛው ክልል ውስጥ ስራው መስራት የሚያስችለው ባጀት ታስቦ ሊመደብለት ይገባል። በሀገር አቀፍ ደረጃ ደግሞ ለመወዳደርና የአገራዊውን አገር አቀፉንም የክልሎችንም ስልጣን ለመያዝ የሚንቀሳቀሰው የፖለቲካ ፓርቲም ደግሞ በእንደዚያው አይነት ታይቶ ባጀት ሊመደብለት ይገባል ማለት ነው። ስለዚህ ስልጣን ለመያዝ ያልከው በእንደዚህ አይነት ስሌት ውስጥ የሚገኝ ነው ማለት ነው። ለወረዳው ለአንድ ወንበር፣ ለአንድ የፓርላማ ተወካይ የሀገር አቀፉ ማለት ነው የህዝብ ተወካዮች ምክር ቤት ማንነቱ እንዲታወቅለት የሚታገሉ ስላሉ እነሱን አሁን ስልጣን ለመያዝ እንደማይታገሉ ከወዲሁ መታወቅ አለበት ማለት ነው።
አሁንም
እና ያልመለስኩልህ በአንድ ዓመት በምርጫ ሰሞን ነው እንጂ እንቅስቃሴያቸው ሁልጊዜ በተከታታይ በ5ቱ ዓመት ልዩነት interval አይሰሩም፣ ተግተው አይሰሩም ያልከው ትክክል ነው። የማይሰሩ ይበዛሉ። እውነት ነው ይሄ።
ሁሉንም አላልኩም እኔም።
Very good። የማይሰሩ አሉ። ለዚህ ምክንያቶች አሉ። አንደኛ የፖለቲካ ምህዳሩ ነው። አሁንም okay፣ በሀገሪቱ በሞላ ተንቀሳቅሰ አባልን መመልመል የማትችል ከሆነ፣ በሀገሪቱ አካባቢ በምትፈልጋቸውና አካባቢዎች እና ደጋፊ ባለባቸው ቦታዎች ተንቀሳቅሰ ቢሮ መክፈት የማትችል ከሆነ፣ በየአካባቢው ያሉ የአንተ ደጋፊዎች ላይ ማስፈራራት የሚደርስ ከሆነ፣ የስራ እድል ማግኘት የማይችሉ ከሆነ፣ መነገድ የማይችሉ ከሆነ፣ በነፃነት መናገር፣ በነፃነት ማሰብ፣ በነፃነት መንቀሳቀስ የማይችሉ ከሆነ የፖለቲካ ፓርቲዎቹ በ5 ዓመቱ በተከታታይ የሚሰሩበት አግባብ አይኖርም። በኢትዮጵያ ተጨባጭ ሁኔታ ያለው ችግር ደግሞ ይሄ ነው። በኢትዮጵያ አንተም የኖርክበት፣ የተወለድክበት፣ ያደግክበት እውነታ ስለሆነ በኢትዮጵያ ውስጥ የፖለቲካ ምህዳራችን፣ የፖለቲካ እንቅስቃሴያችን የተገደበ ነው። Okay፣ ይሄ አንዱ ምክንያት ነው ማለት ነው። ከአመት እስከ 5ቱ ዓመት በተከታታይ ፓርቲያቸውን የማሳደግ፣ የአባሎቻቸውን አቅም በማሳደግ ለስልጣን ማብቃት፣ ለስልጣን እንዲዘጋጁ ማድረግ፣ እነዚህ እነዚህ እንቅፋቶች አሉ ማለት ነው።
አንዳንድ ቦታ የፖለቲካ ፓርቲዎች ራሳቸው ይህንን እንዲገደብ የሚያደርጉ አሉ። ለምሳሌ ደጋፊዎቻቸው በቂ ስልጠና ያልወሰዱ፣ የተቀመጠውን ራዕይ እና ስትራቴጂ እና የድርጅት መርሆን ያልተከተሉ፣ በቃ ማስፈራሪያ የሚያቀርቡ ሰዎች ራሳቸው ሄዶ ከጸጥታ አካል ጋር የሚጋጩበት ሁኔታ አለ። እነሱን እንደ ፖለቲካ ምህዳር ልንቆጥር እንችላለን። አሁን የፖለቲካ ምህዳር ያለው፣ በአሁን ሰዓት ያለው፣ ኢትዮጵያ ውስጥ ያለው ፖለቲካ ምህዳር መቼም ዲሞክራሲ አንጻራዊ ነው እና ካለፉት ኢትዮጵያ ውስጥ ከነበሩት የፖለቲካ ምህዳር ጋር ስናነጻጽረው ምን ደረጃ ላይ አለ ብሎ ነው የሚያስቡት እርስዎ?
Okay፣ እንግዲህ እንትኖቹን ምክንያቶቹን ገባኝ እሱ ምክንያቶቹን ሊዘረዝርልህ ጀመርኩኝና አንዱንና ዋናውን አስቀመጥኩልህ።
አንጻራዊ ስለሆነ ብዬ ነው።
ሁለተኛው የስነ ምግባር ችግርም አለ። የፖለቲካ ፓርቲዎቹ አመራሮች፣ አባሎች አሁን የጠቀስከው ነገር ማለት ነው። ለፓርቲያቸው ያለመታመን ችግር፣ የፓርቲያቸውን የማመስ ችግር ሁሉ አለ። Okay፣ እንዳልከው ከጸጥታ አካላት ጋርም ያልሆነ የእሰጥ አገባ ውስጥ የሚገቡ ሊኖሩ ይችላሉ። እሱ አልፎ አልፎ ነው። የአቅም ጉዳይም አለ። እሱም እንደው ለመረበሽ ካልሆነ በስተቀር ማለት ነው። እንዳልኩ ስነ ምግባሩ አለ፣ የተነሳሽነቱ ችግር አለ፣ የባጀት ችግር አለ፣ የእውቀት ችግር አለ፣ የስነ ምግባር ችግር አለ። ብዙ ችግሮች አሉ ማለት ነው። በዛ በተጣበበ የፖለቲካ ምህዳር ውስጥ ተኩኖ እያንዳንዱ ከአባል ጀምሮ እስከ አመራር ድረስ የተፎካካሪ የፖለቲካ ፓርቲ መሪዎች፣ አባላት፣ አመራሮች በኢኮኖሚ በጣም የደቀቁ ናቸው። ምክንያቱም ፖለቲካው እንደምታውቀው የስራ እድል ሊን ሁሉ እንዳትነግድ ሁሉ ስለሚዘጋብህ ማለት ነው። ስለዚህ የኢኮኖሚ ጫናውም አለ ማለት ነው። ለማሰብ ነፃ ሆኖ ለማሰብ እመጣልሃለሁ፣ የአሁኑንም እመጣልሃለሁ።
ግን በአሁን ሰዓት እንዳይነግድ ምህዳሩ የተዘጋበት አለ።
እነዚህ እነዚህ አሉ ማለት ነው። የአሁኑን ጊዜ እንዴት ትገመግማለህ ላልከው፣ የአሁኑ ጊዜም እኮ የሚቀመጡት ምክንያቶቹ በመንግስት በኩል፣ በገዢ ፓርቲ በኩል የሚቀመጡ የተለያዩ ምክንያቶች አሉ። የፖለቲካ ምህዳሩን የማጠብበት ይላል እንጂ የፖለቲካ ምህዳሩ መጥበቡ እኮ ብዙም በሁሉም ዘንድ ተቀባይነት ያገኘ ጉዳይ ነው። በነገራችን ላይ
እንደ ግለሰብ ነው የምነግሩኝ፣ እንደ ፖለቲካ ድርጅት ነው የምነግሩኝ፣ ወይንም እንደ ፖለቲካ ፓርቲዎች?
እንደ ፖለቲካ ድርጅትም እንደ ፖለቲካ የጋራ ምክር ቤትም እንደ ምንም ይሄ ምንም እንትን የለውም ማለት ነው። እሱ
በጣም ሰፍቷል የሚሉኝ ሰዎች ደግሞ አሉ። የፖለቲካ ፓርቲ አባል ሆነው እኔ የጠየቅኳቸው እዚች ወንበር ላይ አስቀምጬ እንደውም እኛ ዲሞክራሲን ስላልተለማመድን ባህሪውንም ስለማናቅ ብዙ ጊዜ ራሳችን በምንፈጥረው ነገር ሄደን ከህግ ጋር መብትና ግዴታን ባለማወቅ የምናደርገው ነገር ነው። ለምሳሌ አሁን ያሉት ችግሮች ከኋላ አንድ ላይ ተከማችተው የመጡ በአንድ ጊዜ ሰው ያልተለማመደው ዲሞክራሲ extra ተሰጥቶት እየተፈጠረ ያለ አይነት ነገር ነው የሚለው አሉ።
Okay፣ ምናልባት ይሄ በአሁኑ ጊዜ የሚወራ አይደለም። እንግዲህ እኔ ፖለቲካ ውስጥም ስለቆየው ቢያንስ ቢያንስ ከ2002 ዓመተ ምህረት ጀምሮ actively ስለሚሳተፍበት የፖለቲካ ምህዳር መጥበብና መስፋት ማለት ምን ማለት ነው ከተባለ፣ የፖለቲካ ፓርቲዎች የፖለቲካ አመራሮች እንደፈለጉ ነፃ ሆነው ተንቀሳቅሰው ከጫፍ ጫፍ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ በነፃነት ተንቀሳቅሰው አባልን ማፍራት፣ ከዛ ቢሮዎችን መክፈት፣ ያፈሯቸውን አባሎቻቸውን ደግሞ ማሰልጠን እና ለስልጣን ማብቃት፣ መፎካከር፣ ቢሮ ማግኘት፣ ለምሳሌ ቢሮ ማግኘት አለባቸው። የገዢ ፓርቲ እንደሚያገኘው ሁሉ ተፎካካሪዎችን ማግኘት አለባቸው። ቢሮ እንዲያገኙ የተለያዩ ድጋፎች መደረግ አለባቸው። በዚህ በዚህ ነው እንግዲህ የሚለካው አንድ። ሁለተኛ ደግሞ የፖለቲካ አመራሮቹ ላይ ማስፈራራት ምናምን መድረስ የለበትም። የሚባልጉ የፖለቲካ ፓርቲ አመራሮች አባላት ካሉ ደግሞ በተጨባጭ ይዞ ለፍርድ አቅርቦ ህዝብ በሚታይ አኳኋን ማስፈረድ ነው።
ግን እርስዎ አሁን የህግ ባለሙያ ነዎት።
አዎ።
አንድ የፖለቲካ ፓርቲ አመራር ነኝ የሚል ለምሳሌ የራሱ የፖሊሲ ፕሮግራም አማራጭ ለህዝብ ይዞ ነው መቅረብ ያለበት እና እነኚህም ፖሊሲና ፕሮግራማቸውን ከማስተማር ይልቅ ህዝብ ውስጥ ያለውን ብሶት እና ስህተቶች ነቅሶ አውጥቶ ለዚህ ፖሊሲና ስትራቴጂ ቀርጾ በምን አይነት መልኩ ህዝቡ ሊለወጥ ይችላል ብሎ ማስተማር ሲገባው የህዝብ ቁስልን እየነካኩ ከላይ ያሉት ወደ ታች በሽታውን እያስተላለፉ እስከ ታች እስከ ምርጫ ወረዳ ድረስ እየወረዱ ስድብ ናዳ ብቻ የሚያደርሱ በመሳደብ ቲፎዞ የሚሰበስቡ ፓርቲዎች እንዳሉ ይነገራል ኢትዮጵያ ውስጥ በመሳደብ። ይሄ ሲባል የአገሪቱ የገዢ ፖለቲካ ፓርቲ አግዤ አይደለም ይሄን የምናገረው።
Okay፣ አይ ይገባኛል።
ለምሳሌ ጽህፈት ቤት ከመክፈት አንጻር ለምሳሌ እንግዲህ የመንግስት ስልጣንም በእጃቸው ስላለ ከኋላም ጀምሮ ጠቅላይ ሚኒስትሩም እንዳለ በቂ ንብረትም ስላላቸው ጽህፈት ቤት መክፈት ላይ እነሱ ችግር የለባቸውም። ለምሳሌ የ even አንዳንድ የቀበሌ ቤቶችን እንኳን በክራይ የሚያገኙበትን ለፖለቲካ ፓርቲዎች ማመቻቸት ነበረባቸው ተብሎ ይተቻል። ግን እንደው እንደ ህግ ባለሙያ፣ እንደ ፖለቲከኛ፣ እንደው እንደ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢም በጋራ የምትነጋገሩ ፖለቲካ ማለት በመሳደብ የህዝብን ቁስል በመነካካት ዲሞክራሲን ማምጣት ይቻላል? ይሄስ በህግ አያስጠይቅም?
Okay።
ምንድን ነው መደረግስ ያለበት? ፖለቲካ ፓርቲዎችስ ምንድን ነው ማድረግ ያለበት?
Okay፣ ምንድነው መሰለህ፣ አሁን የፖለቲከኞች መተቻቸት፣ የፖለቲከኞች የአንዱን ተወዳዳሪ fault ወይም ደግሞ ጥፋት ወይም ስህተት መናገር ስህተት አይደለም። በ principle ደረጃ በመሪ ቆይ ቆይ ይመጣል ያለው ያሬድ፣ በመሪ ደረጃ ማለት ነው።
የጥላቻ ንግግር ውስጥ
በመሪ ደረጃ እንደና አሁን አሜሪካ ውስጥ የምንሰማው ባይደን እና ትራምፕ በመሪ ደረጃ ማለት ነው። በፖለቲከኞች እኔ እበልጣለሁ፣ እሱ ጉድለት አለበት፣ እሱ የዚህ አይነት ችግር አለበት የሚባሉ የፖለቲካ እንትኖች በመሪ ደረጃ በሰለጠነ ፖለቲካ ውስጥ በመሪ ስህተት አይደሉም። ነገር ግን እንደ ኢትዮጵያ ባሉት ዲሞክራሲ ያልተለማመደ ገዢ ፓርቲ አካባቢ ድንጋጤንና ፍርሃትን የሚፈጥሩትን ነገሮች መናገር አዋጪ አይደለም ልንል እንችላለን። ምክንያቱም አንደኛ ዲሞክራሲያችን በጣም ገና ነው፣ እንትን ነው፣ ጮርቃ ነው ማለት እንችላለን። ሁለተኛ በገዢው ፓርቲ አካባቢም ደግሞ ስህተቶች ይኖራሉ። እነዚያን ስህተቶች በሚነገሩበት ጊዜ ድንጋጤና ፍርሃት እዛ ይፈጠራል። ስለዚህ የአዳጊ ዲሞክራሲን ለመለማመድ ከነዚህ አይነት ጉዳዮች መቆጠብ ያስፈልጋል የሚለውን ማበረታታት አለብን። Okay፣ አንድ። ሁለተኛ እንዳልከው እሱ ያልካቸው እኮ በሀገራችን ተጨባጭ ሁኔታ ችግር ስለመፈጠሩ፣ ፍርሃትን ስለመፍጠሩ፣ ድንጋጤን ስለመፍጠሩ እያየን ስለሆነ ነው። አንተም ያነሳው ለዛ ምክንያት ይመስለኛል። እና በህዝብና በህዝብ መካከል ግጭትን የሚፈጥሩ፣ መቃቃሪን የሚፈጥሩ፣ ስሜት ቀስቃሽ የሆኑ ነገሮችን መናገር ከነጭራሹ ከፖለቲካ መሪዎች ይጠበቃል ብዬ አላምንም። ምክንያቱም የፖለቲካ ፓርቲዎች፣ የፖለቲካ መሪዎች የፖለቲካ ፓርቲ የሚመሰርቱት ሁሉንም ህዝብ ለመምራት ነው። ሁሉንም ህዝብ ለመምራት ነው። Okay። ስለዚህ በህዝብና በህዝብ መካከል የሚፈጠሩትን ቁርሾዎች እሱ ማንኛውም ፖለቲከኛ ጥንቃቄ ማድረግ ያለበት ነው። ማንኛውም ፖለቲከኛ፣ okay፣ ከትንሽ የፖለቲካ ድርጅት እስከ ትልቅ ቅድም እንደ ባገለጽነው አራት ደረጃ የፖለቲካ እንትኖች ድረስ እሱን መጠበቅ አለብን። አንድ አገር አለን እስካልን ድረስ፣ አንድ ህዝብ አለን እስካልን ድረስ ለሱ ጥንቃቄ ማድረግ ለወደፊትም እንደ ጋራ ምክር ቤት በተለይ የምንመክረው የምናበረታታው ጥንቃቄ የማድረግ በህዝብና በህዝብ መካከል ግጭትን፣ መቃቃሪን፣ አለመግባባትን የሚፈጥሩና አብሮ በመኖር ጉዳይ ላይ ስጋትን የሚፈጥሩት ላይ መጠንቀቅ ያስፈልጋል። Given አንድ ሀገር አንድ ህዝብ አለን ብለን ካመን ማለት ነው። Okay፣ እነኚህ ወሳኞች ናቸው። ከዛ ውጪ አላስፈላጊ በጣም አንዱ ሌላው ለማሸነፍ እውነት የሆኑትን ምክንያታዊ የሆኑትን ሲነገሩም ደግሞ መፈራት የለባቸው። በተለይ በፖለቲከኞቹ ዘንድ የህዝቡ ሙሉ በሙሉ ነው መዘጋት ያለበት። ፖለቲከኞች ግን መተቻቸት በመሪ ደረጃ እንዳልኩ አንድ፣ ሁለተኛ በተፎካካሪነት እንትን አንተ አትችልም፣ በዚህ በዚህ ጉድለቶች አሉ። የስነ ምግባር ጉድለት ሊሆን ይችላል፣ የትምህርት እጥረት ሊሆን ይችላል፣ የስነ ምግባር የተለያዩ እንትኖችን መናገር በሌሎች ሀገሮች በጣም እየተለመደ ነው።
እኔ ይቅርታ አድርጎልኝና ላቋርጦት አንድ ላይ እንዲመልሱልኝ ነው። እርስዎ የካፋ ውስጥ ነው አይደለም ያሉት? እርስዎ ያሉበት ፓርቲ ውስጥ ለምሳሌ ስም ጠርቼ መናገር እችላለሁ። አትጋቡ ብለዋል አቶ በቀለ ገርባ።
No.
ይሄ አግባብ ነው? ይሄ አሁን ከፍተኛ የጥላቻ ቅስቀሳ አይደለም በህዝብ መሀል? ይሄ የተዋለደን ህዝብ የተጋመደን ህዝብ አትጋባ አትገበያይ ማለት ከአንድ የፖለቲካ ፓርቲ ይጠበቃል ወይንስ የግለሰብ ሀሳብ ነው ልንል እንችላለን? በሰዓቱ አቋም ይዛችኋል እንደ ፓርቲ ይሄ አግባብ አይደለም ብላችሁ
Okay፣ አሁን ወደ
አያይዘው እንዲመልሱልኝ ነው። አግባብ እንዳልሆነ እየተናገሩ ስለነበረ ነው።
ቆይ ግድ የለም ያሬድ፣ በኢትዮጵያ ውስጥ ያሉትን የፖለቲካ ንግግር ስህተቶች ብንቆጥር አንጨርሳቸውም።
አጠቃላይ overall No, አይ አይደለም።
No, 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 አንተ ጨርሰሃል፣ ገብቶኛል እኮ የአንተ ጥያቄ ገብቶኛል።
ይሄን ለብቻ ካፋው ብቻ እኮ ያቀረብኩት ነገር አይደለም።
እሱን እኮ ነው የምልህ። ቅድም ጠቅልዬ ያስቀመጥኩልህ ነገር ለማስተማር አይደለም የምንናገረው፣ ለማስተማር ነው የምንናገረው።
እውነት ነው።
Okay፣ ስህተቶችን አሁን ያልከው ነገር በብዙ እንትኖች ብዙ ፖለቲከኞች ነን የሚሉም የህግ ባለሙያ ነን የሚሉም እስከ መጽሐፍ ድረስ የገለጹበት ሁኔታ አለ። Okay፣ ይሄ የሰዎች ባህሪ ነው። የሰዎች አያያዝ የሰዎች ባህሪ ነው። Okay፣ እንደኔ ያሉት ሰውን የሚያከብር፣ okay፣ በእኩልነት የሚያምን ስለ እነዚህ ነገሮች ለመናገርም እንትን ይከብዳል። በምላስ ላይ በከንፈር ላይ የሚከብዱ ነገሮችን ላለመናገር ይቆጠባል ማለት ነው ብያለሁ። አንድ ሀገር አንድ ህዝብ አለን እስካልን ድረስ ነው ያልኩ። Okay፣ እንለያይ ከተባለ ፍልስጤምና እስራኤሎች እንደሚዋጉት በኢትዮጵያ ውስጥም ደግሞ የተለያየ የፖለቲካ አመለካከትና አጀንዳ ያላቸው በጠላትነት የሚፈራረጁ የፖለቲካ ስብስቦች፣ የፖለቲካ እንትኖች አሉ። Okay፣ እነሱ እየኖርንበት ያሉ ችግሮቻችን ናቸው። እነሱን እንዴት ነው ልንቀርፍ የምንችለውና ወደ አንድ መምጣት የምንችለው የሚለው ነው። ለምሳሌ የፖለቲካ ፓርቲዎች ማሰባሰብ ከምትለኝ የፖለቲካ ፓርቲዎች የተለያየ አመለካከት ያላቸው የፖለቲካ ፓርቲዎች ምን አለበት ቢወያዩ ቤዛ ዙሪያ መጥተው ብትለኝ አሁን ለእኔ sense ይሰጠኛል፣ ያረከኛል ማለት ነው።
የጋራ ምክር ቤት እኮ ስለመሰረታችሁ እኮ ነው። ጋራ ምክር ቤት ሊያስመሰረታችሁ የቻለ ሀሳብ ለምን ወደ አንድ አላመጣችሁም ነው ያልኩት።
አዎ፣ የአንድነቱ አንድነት አንድ ሊሆን አይችልም የፖለቲካ ፓርቲ። ነገር ግን ራሱ ይወድቃል፣ ራሱ ይሞታል፣ ራሱ ያድጋል ባልኩ እንትን ማለት እንችላለን። አሁን የጥላቻዎቹ ለማለዘብ ግን በዚህ በኩል ጫፍ የቆሙ የፖለቲካ ወገኖች፣ የፖለቲካ ፓርቲዎች፣ በዚህ ጫፍ ደግሞ የቆሙ የፖለቲካ ፓርቲዎች፣ የፖለቲካ ወገኖች፣ okay፣ ከህጋዊ የፖለቲካ ፓርቲዎች ጀምሮ እስከ ጫካ ከትጥቅ ትግል የሚፋለሙ እንዴት እንደሚተያዩ፣ በኢትዮጵያ ውስጥ ያለውን ፖለቲካ እንዴት define እንደሚያደርጉ እያየን ነው አይደለ? እነሱ ቢቀራረቡ ምን አለበት የሚለው ጥያቄ sound ያደርጋል ማለት ነው። አስፈላጊ ነው ማለት ነው። Okay። ስለዚህ በእነዚህ የጋራ ምክር ቤቱ እንዳልከው የጋራ ምክር ቤቱ የእነዚህ አይነቶችን ሚና የተመቻቸ ሁኔታ ቢኖር፣ አበረታች ነገሮች ቢኖሩ፣ እነዚህ አይነት ነገሮች ሚና ቢጫወት በጣም ደስ ይለዋል ማለት ነው የጋራ ምክር ቤቱ። እኔም እንደ ሰብሳቢነት የጋራ ምክር ቤቱም የተቋቋመ የተመሰረተበትም ምክንያት የፖለቲካ አመለካከቶችን በማዘመን ሰላምን ማምጣት፣ መረጋጋትን ማምጣት፣ ዲሞክራሲን ማምጣት፣ የሰዎች ሰብአዊ መብቶችን ማክበርና ዜጎችን መብት በጥቅሉ በጠቅላላው ለማስከበር ተብሎ እና በሰላም እንዲኖሩ ተብሎ የተቋቋመ የጋራ ምክር ቤት ስለሆነ በነዚህ ላይ ሊሰራ ይችላል ማለት ነው እንጂ እኛ ያለንበትን የፖለቲካ ሁኔታ ከህዝቡ የፖለቲካ ግንዛቤ በመጠቀም ግለሰቦች ማለት ነው የራሳቸውን ዝናም ለማግኘት፣ ሌሎች የተለያዩ ጥቅሞችን ለማግኘት የሚሰነዝሯቸው የተለያዩ የ charismatic እንትን የተሰሚነት ማግኛ መንገዶችን ይጠቀማሉ ማለት ነው።
ከህግ አንጻር እሱ እንዴት ይታያል? እንደዛ አይነት አካላትን መንግስት አሁን ቢያስር እንደዛ አይነት አካላትን የፖለቲካ ፓርቲ መሪ ታሰረብኝ የሚል ማህበረሰብ ያለበት ሀገር ነው ያለነው።
እሱ እኮ አንደኛ አዎ እሱን እኮ ነው የምልህ። አዎ ያለንበት ማህበረሰብ ያለንበት ተጨባጭ ሁኔታ ያልነው እኮ ለዛ ነው ማለት ነው። እንግዲህ ህዝባችንም የሚደግፈው ያንን ነው። እንደዛ አይነት ወጣ የሚሉትን ነው። ፖለቲካችን ደረጃ ነው እሱ ነው የሚወስነው። አየህ ስለ ኦሮሞ ካቀነቀንክ በጣም ድጋፍ ታገኛለህ። በኦሮሞ ወጣቶች፣ በኦሮሞ አካባቢ ባሉት እንትኖች elite ኦች፣ ስለ አማራ፣ ስለ ትግሬ፣ ስለ እንደዚህ በእንደዚህ አይነት ካቀነቀንክ ድጋፍ ታገኛለህ። ብዙ የሞራል ብዙ እንትኖችን ታገኛለህ። Okay። ስለዚህ እሱን ታሳቢ ያደረገ ነው። አገርን ለመገንባት ህዝብ አንድ አገር አንድ ህዝብ እንመራለን፣ አብረን እንቀጥላለን የሚል የፖለቲካ ፍላጎት፣ የፖለቲካ ፕሮግራም፣ የፖለቲካ ፖሊሲ ያላቸው የፖለቲካ ፓርቲዎች እና ፖለቲከኞች የዚህ አይነት ነገር መራመድ አለባቸው ወይ ካልከኝ የላቸውም ያልኩ ለዛ ነው ማለት ነው።
በመጨረሻም ሰዓታችንም እየሄደ ስለሆነ አሁን እንግዲህ በኢትዮጵያ የፖለቲካ ምርጫ ታሪክ ገዢ ፓርቲን ጨምሮ ኮረጆ ተጭበረበርኩ የሚልበት ሀገር ውስጥ ነው ያለነው እና አሁን ይሄ የሚመጣው ምርጫ እንደ ፖለቲካ ፓርቲዎች ግማሹ ራሱን እያገለለ ነው። የሚመጣውን ውጤት ሌላ ችግር እንዳይፈጥር፣ ዜጎች ላይ መፈናቀልን፣ ግጭትን፣ ሌላ ነገር እንዳይፈጥር ምን ዝግጅት አድርጋችኋል እንደ ጋራ ምክር ቤት?
Okay፣ ቅድም እንዳልኩ ቅድም ወደ ተናገርኩት ነው የሚያመጣን ይሄ ጥያቄ። ይሄኛው መሰረታዊ የስልጣን እንትንን የሚቀይር አይደለም ይሄ ምርጫ።
ስለዚህ ግጭት ላይፈጠር ይችላል።
ግጭት በነገራችን ላይ በጋራ ምክር ቤቱ ጥረት ነው ግጭት ያልተፈጠረው በመጀመሪያው በታላቁም ማለት ነው። እንትኖች የሉም ማለት አይደለም፣ ማጭበርበሮች የሉም፣ የምርጫ መዛነፎች የሉም ማለት ሳይሆን በተቻለ መጠን የፖለቲካ ፓርቲዎች በተለይ በምርጫ ውስጥ የተሳተፉ በዚህ የጋራ ምክር ቤት ውስጥ የተሰባሰቡ ስለሆነ ከግጭት እንደፈለገ ይሁን ግጭት ውስጥ አንገባም ተብሎ አቋም የተወሰደበት ሁኔታ ነው ያለው።
እንዳልኩ በአሁኑ ብዙ የሚወዳደሩ የፖለቲካ ፓርቲዎችም ቅድም እንዳልከው ራሳቸውን ያገለሉ የፖለቲካ ፓርቲዎችም አሉ። የተመቻቸ ሁኔታ የለም ብለው። በነገራችን ላይ አንዱ አሁን አገራዊ የፖለቲካ ፓርቲዎች አንዳንድ ቦታ ሄደው ለመንቀሳቀስ ራሱ የሚቸገሩበት ሁኔታ በተጨባጭ የፖለቲካ ምህዳር ውስጥ ነው እኮ ያለ ነው። Okay። ስለዚህ ነጻነት ያልኩ መሰረቱ ማሰሪያው እና መፍትሄው የፖለቲካ ነጻነቱ ነው ብዬ ደጋግሜ የምናገረው እኮ ለዛ ነው። Okay።
አሁን ይህን ምርጫ ስትገቡበት
ስለዚህ ይሄኛው ምርጫ ያን ያህል ግጭት ላይፈጥር ይችላል። ለምሳሌ በአፋር አካባቢ እየተካሄደ ያለውን እንቅስቃሴ ለመከታተል ሞክራለሁ። በቤኒሻንጉል አካባቢ ያለውን ለመከታተል ሞክራለሁ። የማዕከላዊውንና የሶማሌውን ብቻ ነው እንጂ ያላገኘሁት። ትንሽ ፉክክር የሚመስለው የቤኒሻንጉል ጉሙዝ አካባቢ ያለው ነው።
ምንድን ነው እሱ ምክንያቱ?
እዛ በእንትን መወዳደር አለብን ብለው የተወዳደሩ ተፎካካሪ የፖለቲካ ፓርቲዎች አሉ። ምክንያቱ ይኸው ነው፣ ሌላ ምንም እንትን የለው። ወደ አፋር አካባቢ ደግሞ ብዙ ለውጥ ያመጣል ተብሎ ስላልተገመተ ብዙ እንትን ውስጥ መግባት አልፈለግንም።
ዋናው ምርጫ ሲራዘም የጸጥታ ምክንያት እንደ ችግር ታይቶ ነበር።
አዎ።
ያ የጸጥታ ችግር ተፈቶ ነው አሁን ወደዚህኛው የተገባው።
እንግዲህ እንደሱ ይመስለኛል። ቤኒሻንጉል ጉሙዝ አካባቢም የነበረው ምርጫ ያልተካሄደው በዛን በምርጫ ወቅት ችግር ስለነበረ ይመስለኛል። አሁን relatively የተረጋጋ ይመስለኛል። የአፋሩ ለምን እንደሆነ አላቅም። ዞሮ ዞሮ አሁን የምርጫ ቦርድ እዛ አካባቢ ምርጫ ማድረግ ማካሄድ ተችሎኛል ብሎ እየገባበት ነው። አሁን ምርጫ ያልተካሄደባቸው ቦታዎች በሙሉ ምርጫ የተካሄደ ነው ማለት አይደለም። በእነዚህ በአራቱ ብቻ ነው። ለምሳሌ የኔ constituent እዚሁ ምዕራብ ሸዋ ውስጥ ምርጫ አልተካሄደም። አሁንም እየተካሄደ አይደለም። Okay። ስለዚህ አሁንም በጸጥታ ምክንያት እና በሌሎችም ችግሮች ምክንያት ምርጫ ያልተካሄደባቸው የማይካሄድባቸው ቦታዎች አሉ ማለት ነው።
በመጨረሻ ምናልባት እንደ ፖለቲካ ምክር ቤት የጋራ ምክር ቤት የሰብሳቢ እንደመሆኑ፣ የመድረክም ዋና ጸሐፊ፣ የዛም የካፋኦም member እንደመሆኑ እንደው እንደ አጠቃላይ ሊያስተላልፉ የሚፈልጉት መልእክት ካለ አጭር ደቂቃ ልስጦት መደምደሚያው።
Okay፣ አመሰግናለሁ በጣም። እንግዲህ ቅድም ያልናቸው ናቸው። አንደኛ ሀገራችን በችግር ውስጥ ነች። የችግር ውስጥ የሆነችበት ዋናው ምክንያት ደግሞ በተደጋጋሚ እኔን ጨምሮ ብዙ ፖለቲከኞች ተናግረዋል። የፖለቲካ ችግር ነው። የፖለቲካ ምህዳር መጥበብ ነው። በፖለቲካ አያያዛችንና አስተዳደራችን ማዘመን ባለመቻላችን ነው። ስለዚህ ይሄንን የፖለቲካ አስተዳደራችን ማዘመን መቻል አለብን። አንድ ሁለተኛ፣ ሚዲያዎች የግልና በመንግስት ቁጥጥር ስር ያሉ ህዝባዊ ሚዲያ የሚባሉም ደግሞ የፖለቲካ ምህዳሩ ለፖለቲካ ምህዳሩ መስፋት እና ላሉት እንዳይሰፋ ደግሞ ጋሬጣና እንቅፋት የሆኑትን ነገሮች ነክሰው ማውጣትና መናገር መቻል አለባቸው። የሲቪክ ማህበራትም ደግሞ የገለልተኛነት ሚናቸውንና የፖለቲካ ምህዳሩ እንዲሰፋ የገለልተኝነት ሚና መጫወት አለባቸው። መድረክ የተለያዩ የመነጋገሪያ አጀንዳዎችን አዘጋጅተው ለፖለቲካ ምህዳሩ አለመስፋት ምክንያት የሆኑ ወገኖችንና ምክንያቶችን በማቀራረብ እንዲወያዩ ማድረግ አለባቸው። እና አራተኛ፣ አሁን የተጀመረው በመንግስትና በፖለቲካ ፓርቲዎች መካከል የተጀመረው ውይይት ለውጥ በሚያመጣ አኳኋን በተለይ በመንግስት አካባቢ ቁርጠኝነት መኖር አለበት። የራሱን የፖለቲካ ተወካዮች ከማዕከል እስከ ቀበሌ ድረስ ያሉትን መግራት ማሰልጠን አለበት። ተፎካካሪ የፖለቲካ ፓርቲዎችም ራሳቸውን መግዛት አለባቸው። አንድ አገር አንድ ህዝብ አለን ብለው እስካመኑ ድረስ ለዚህ አንድ አገር ለዚህ አንድ ህዝብ የተለያየ ብሔር ብሔረሰቦች ብንኖርም በአንድ ሀገር ውስጥ የሚኖር ህዝብ እንደ አንድ ህዝብ ስለሚቆጠር የየሁሉም ህዝቦች፣ የብሔር ብሔረሰቦች መብቶች እና ፍላጎቶች ተጠብቀውና ተከብረው የሚኖሩበት ሁኔታ እንዲፈጠር ቁጥብ እና ከአንድ የበሰለ ፖለቲከኛ፣ የፖለቲካ ድርጅት የሚጠበቅ ንግግር፣ አስተምሮ እና ስልጠና ለአባሎቻቸው፣ ለሚደግፋቸው ህዝብና እንወክላለን ለሚሉ ህዝቦችም ማስተላለፍና አሁን ህዝባችን እየከፈለ ያለው ዘርፈ ብዙ ችግርና ዋጋ ማብቃት ባለበት ሁኔታ ላይ ጊዜ ሰጥተውና ተጨንቀው እንዲሰሩ ለማሳሰብ እወዳለሁ።
በራሴና በኢሳት ነጻ የህዝብ ሚዲያ ስለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም ኢሳት በተደጋጋሚ እንግዲህ ለጋራ ምክር ቤቱ በኩል የሚተላለፉትን መልእክቶች እየጋበዘን እንድናስተላልፍ እያደረገ ስለሆነ በራሴና በጋራ ምክር ቤቱ ስም እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
በድጋሚ አመሰግናለሁ። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀነው የኢሳት ዕለታዊ ዝግጅት በዚህ ላይ ተጠናቀዋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።